ከመነሻ መቆም መድረሻን ያርቃል የሀገሬው ብሂል ነው። ይህን እሳቤ ስጋ እያለበሰ እስትንፋስ እየዘራ የሚገኘው ዋልታ ሚዲያና ኮሚኒኬሽን ኮርፖሬትም በጥንስሱ እሳቤ በጅማሮ ብሂል አልቆየም። ይልቁንም ተመልካችን ያከበረ፣ የዘመንን ዱካ የተከተለ ማሻሻያዎችን አድርጓል። ይህንንም በተቋሙ ምልከታ ያደረጉት የጠቅላይ ሚኒስትሩ አማካሪ ሚኒስትር ሙዓዘ ጥበባት ዲያቆን ዳንኤል ክብረት ምስክር ናቸው።
ዋልታን ይሄኛውን ግቢ ነው የማውቀው። ሁለቱን አሁን ዛሬ ያየኋቸውን አላውቃቸውም፣ አዲስ ናቸው ለኔ። ይሄን ግቢ ሶስት ጊዜ ዛሬን ጨምሮ የማየት እድል ገጥሞኛል። በጣም ብዙ ለውጥ ነው፣ በጣም ፈጣን ለውጥ ነው የማየው። ሁለቱ አዳዲሶቹ ለእኔ አዲስ የሆኑት ማለት ነው፣ የሬዲዮ ጣቢያውና እዚህ መስቀል አደባባይ ያለው አስገርሞኛል በጣም። ዋልታ ትልቅ ነው፣ ብዙ ሀብት ያለው ነው። እሱን በትክክል መጠቀም ከቻል በኢትዮጵያ የሚዲያ ሂደት ውስጥ ለውጥ እናመጣበታለን ብዬ ገምቻለሁ። በተለይ ብዙ ያልተደረሰበትም ሁለት ነገር፣ አንደኛ የዲጂታል ሚዲያው፣ ሁለተኛ ሲኒማቶግራፊው ላይ ብዙ አልሰራንም። ዲጂታል ሚዲያውም የሌሎች ሚዲያዎች ተቀጽላ ነው ያደረግነው። ሲኒማውንም የኢትዮጵያ ፊልም ኮርፖሬሽን ከፈረሰ በኋላ ብዙ ትተነዋል። እዛ ላይ በጣም ለውጥ ለማምጣት የሚያስችል አቅም እንዳለው አይቻለሁ። እኔ ሳስታውሰው ዋልታ ግቢው ነው ትልቅ እንጂ ቢሮዎቹ አካባቢ፣ ስቱዲዮዎቹ አካባቢ በጣም ጠባብ ናቸው። ለምሳሌ አንድ ጊዜ ለ interview መጥቼ የሆነ ቦታ ቁጭ ብዬ ቆይቼ ነው ወደ ስቱዲዮ የሄድኩት እና ወደ ስቱዲዮም ስገባ ቀጥታ ስቱዲዮ ነው የገባሁት አስታውሳለሁ። ሌላ ነገር አልነበረውም። እንደዛ አይነት እድሎች በጣም ራሱ የመኪና ማቆሚያውና ስቱዲዮ በጣም ቅርበት ስለነበረው ያኔ ስንቸገር አስታውሳለሁ። እና እንደሱ እንደሱ አይነት ነገሮችን ለማስተካከል አንድ የሚዲያ ማዕከል የሚኖረውን ነገር ለማድረግ የተደረጉትን ጥረቶች በጣም አይቻለሁ። ይሄ ትልቅ ነገር ነው። በቃ ሰው መርካት የለበትም፣ ማመስገን አለበት ያገኘውን፣ ግን እሱ የመጨረሻ ነው ብሎ መገመት የለበትም። ስለዚህ በዛ መንገድ እየተሰሩ ያሉትን ስራዎች አይቻለሁ። በጣም ነው ያደነኩት።
ዓይን ውበትን፣ ጆሮም ቅላጼን፣ ነፍስም ለሆሳስን እንደምትሻ ሁሉ መገናኛ ብዙኃንም ቀልብን ሰድሮ ጆሮን ሰቅዞ የሚይዝ ጥንቅሮችን ማቅረብ ግድ ይላቸዋል። በዚህ ረገድም ከሰው እስከ ተቋም፣ ከተቋም እስከ ይዘት ውበትን ቀብቶ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት በአቀራረብ ብሎም በይዘት የተለያዩ ማሻሻያዎችን አድርጓል። ይህን የታዘቡት ሙዓዘ ጥበባት ዲያቆን ዳንኤል ክብረት እንዲህ ይላሉ።
አዳዲስ ፕሮግራሞችን እንደጀመረ አይቻለሁ። አዳዲስ ሀሳቦችንም ለማምጣት እየሞከረ መሆኑን አይቻለሁ። በአዲስ መንገድም ነገሮችን ለማቅረብ እየሞከረ መሆኑንም አይቻለሁ። ጥሩ ነው። ይሄ እንዳልኩት የመጨረሻችን ነው ብለን ሳናስብ መስራት ከቻል ይሄ በጣም ትልቅ ነገር ነው ለእኔ። እንግዲህ ዋልታ ወደፊት በሚኖረው ሂደቱ በጣም ከዚህ የተሻለ መንግስትም ያሰባቸው የተለያዩ ጉዳዮች ስላሉ እነዛ ደግሞ የበለጠ ዋልታን ወይም በአዲሱ ስሙ አዲስ ዋልታን የበለጠ እያዘመነውና ታላቅ እያደረገው እንደሚሄድ እንትኑን አይቼ ጸጋዎቹን ማየት ችያለሁ።
የእርካታ ልኬት በመነሳሳት ሚዛን ካልተቀመጠ ነገን ያስዘነጋል ነውና መገናኛ ብዙኃን ሀገር ተረካቢውን፣ መጻኢውን አራማጁን ወጣቱን ትውልድ ያከበረና ያማከለ ስራን መስራት እንደሚገባቸው ለመገናኛ ብዙኃን ተቋማት ያቀበሉት የቤት ስራ ነው።
አሁን ያሉን ሚዲያዎች እድሜያቸው ከ18 ወይም ከ20 በታች ያሉትን እያካተትን ነው ወይ የሚለውን እርግጠኛ ብንሆን ይመርጣል። አሁን እነዚህ ልጆች እኛ ጋር ናቸው ወይ? ለእነሱ የሚሆን ነገር አለ ነው? ዋልታ፣ ፋና፣ ኢቢሲ ብለው ይከፍቱናል ወይ? እነዚህ ልጆች ካልከፈቱን ተስፋ የለንም። ይሄኛው ሰው ያረጅና እሱ remote ኡን አይይዝም፣ አልጋ ላይ ነው የሚሆነው። ልጄ ክፈትልኝ ማለቱ አይቀርም። ያኔ ልጁ አይከፍተውም። እነዚህ ልጆች ከኛ ጋር መሆናቸው ማረጋገጥ አለብን። ከኛ ጋር ናቸው። ስለዚህ ይዘታችን የምናሰራጭበት መንገድ አሁን እንደ ፖድካስት የምንላቸው ነገሮች ከነዚህ ልጆች ጋር እንድንሄድ የምናደርገው ጥረት ነው። ስለዚህ ቴሌቪዥናችን፣ ሬዲዮአችን ከነዚህ ልጆች እያዳመጡት ካልሆነና ለነሱ ካልሆነ የ10 ዓመት ጉዳይ ነው።